በቃኝ ማለት ጀመረ። ባሩድ እንደ ሱረት የሚያሸተው፣ ያለ ጦርነት መተንፈስ የማይችለው፣ ግፍ ተፈጸመብኝ፣ በዛ መረረኝ። ፌርማታ። ጤና ይስጥልኝ። ይህ በሐቅና ሳቅ የሚቀርብ ፌርማታ የተሰኘው መርሃ ግብር ነው። ፌርማታ ላይ ሰዎች ይገናኛሉ። የሰሙትን ያዩትን አንስተው ሐሳብ ይለዋወጣሉ። በአብሮነታቸው ትናንትን ያስታውሳሉ፣ ዛሬን ይመዘግባሉ፣ ለነገ የሚያግባባ አገራዊ ትርክት ያኖራሉ። ፌርማታ።
Platinum Property Advisor ኦች አብረውን ይተክላሉ።
ማህበራዊ ኃላፊነታችንን እንወጣለን፣ ለሀገራችን የበኩላችንን እናደርጋለን፣ ደንበኞቻችንንና ስራችንን እናከብራለን ይሉናል Platinum Property Advisor ኡ።
ያለፈን ፕሮግራም የለም። ዛሬ ደግሞ እንግዲህ በሐምሌ 19 ተገኝተን ወይራን መርጠናል። ጠንካራ ነው።
ወይራ ወይራ፣ እስቲ ይሄ ከፕላቲኒየም ጋር የሚገናኝ የሆነ ነገር አለው።
የሆነ ነገር።
ተቋማችሁ ጠንካራ እንደሆነ እኔም መሰክራለሁ እውነቱን ለመናገር።
ችግኝ እንተክላለን፣ ችግር እንነቅላለን።
በአዲስ አበባ የተለያዩ አካባቢዎች ደረጃቸውን የጠበቁ የተለያዩ የዋጋ የቦታና የካሬ አማራጮች የተዘጋጁ ቤቶች፣ ሰንጋተራ አካባቢ በርካቶች እየተረባረቡበት የሚገኙ ሱቆች ዛሬውኑ ደውለው የእርሶን ይውሰዱ። ቤቶች በካሬ ከ75 ሺህ ብር ጀምሮ እርሶን እየጠበቁ ነው። ይደውሉልን። ስልክ ቁጥራችን 0907 55 55 00። Platinum Property Advisor።
ብርዱ የቆጠቆጠው ግራ ጎኔን ሳይል ከብርዱ በኋላ ግራ ጎኑን ስለማግኘቱ በስራ ሂደቱ ባለቤት ይጣራል ብሎ ሙቀት ፍለጋ ይጣደፍ ነበር ቆፈኑን ሊያላቅቅ። ያንን ከህወሓት ታጣቂዎች አፈሳ ሸሽቶ የመጣ ወዳጄን ለመጠየቅ ወደ አስኮ ለመሄድ አውቶቡስ ፍለጋ ፌርማታ ላይ ከደረስኩ ቆየሁ። በወንበሩ ከተቀመጡት የቆሙት ሰዎች በዝተዋል እና ሰዎች የሚያወሩትን ለመስማት በደንብ ይመቻል። በስተግራዬ ያሉት እናቶች ስለ እሁድ ገበያ ያወራሉ። ገበያውን ያረጋጋል ከተባለው የእሁድ ገበያ ሽንኩርት 110 ብር መግባቱ ያሳዝናል። የሚገርመው ዘይት 1550 ብር በገባ ጊዜ የመግዛት አቅም ያለው ሰው በፖሊስ ታጅቤ ቤቴ ካልገባሁ እዘረፋለሁ ብሎ መቀለዱን የሰማው ቡና ለዘይት አጀብ ፈልጎ 1400 ብር ተተምኖለት አንገት ለአንገት ተናንቆ ገበያ መውጣቱ እያሉ ስለ ቤታቸው ስለ ኑሮ ያወራሉ። ያልተጨበጨበላቸው ያልተዘመረላቸው በቤት አስተዳደር ከፕሮፌሰርነት ማዕረግ ያለፉ ናቸው እኮ እናቶቻችን። በስተቀኝ በኩል ዕድሜያቸው ጠና ያለ ሁለት ሰዎች ስለ ሽምግልና ባህላችን ያወራሉ። በተለይ በኪሮሽ የተሰራ የአንገት ልብስ የለበሱት ባለባርኔጣው ጎልማሳ አንድ ለምድር ለሰማይ የከበሩ ሰው ነበሩ አሉ። ሰው ከተጣላ ለእርሳቸው ይነገርና ሌሎች አባቶችን ይዘው ይሸመግላሉ። መፍትሄ ላጣ መፍትሄ፣ ለተቸገረ ደራሽ የነበሩት ሰው ካልመሰላቸው ደግሞ ቅቤ የማይወጋ መርፌ ይሆናሉም ተብለው ይታማሉ። አንድ ቀን ባልና ሚስት ተጣልተው ሽምግልና ተቀመጡና የግጭቱን መንስኤ ጠየቁ። ሚስት ባሌ ያመሻል፣ ሌላም ሴት ሳይዝ አልቀረም፣ ባህሪው ተለውጧል፣ የቤት ወጪም አይሰጠኝም አለችና አስረዳች። ባል ተጠየቀ። የማመሸው ስራ ነው፣ ሌላ ሴትም አልያዝኩም፣ የቤት ወጪም እንዳቅሜ እየሰጠሁ ነው አለ። ባል ያለውን ለሚስት ነገሩና በቅናት ተጠራጥረሽ ነው አሏት። የቤቷን ገበና ሙሉ በሙሉ ዝርግፍ አድርጋ ባሏ ከግምት እንዳይወድቅ የሰጋችው ብልህ ሚስት በቃ እንዲህ ከሆነ እንፋታ ትላለች። ለማስታረቅ የተቀመጡት ሰው የዚህ ቤተሰብ ሁኔታ ድሮም አይጥማቸውም ነበርና አጠገባቸው ያለውን አስከትለውት የነበረውን ልጅ እግር ተመልክተው ይፋቱ አሉት። እርሱም በእጃቸው የነበረውን ግማሽ የደረሰ ሲጋራ እንዲያቀብሉት እጁን ሰንዝሮ ይፋቱ ሲል አጸደቀው ውሳኔያቸው። ለዚያች ቁራጭ ሲጋራ ሲል በቤተሰብ ሕልውና ላይ ተባባሪ ሆኖ ፈረደ። እርሱ ጥቅሙን እንጂ ዘላቂውን የቤተሰብ ችግር ማየት አልሆነለት አሉና ንግግራቸውን ጨርሰው ይሁን ሳይጨርሱ አየር ለመውሰድ ዝም ባሉበት ፋታ አጠገባቸው የነበረው በእጁ የበር መክፈቻ ቁልፎች ያጠለቀበትን ቁልፍ መያዣ እያንከሻከሸ ንግግራቸውን ሲያጅብ የነበረው ሰው ዝም ያሉበትን አጋጣሚ ተጠቅሞ ወጣቶች አንድ ቃል ሲጠቀሙ አውቃለሁ፣ ፎጋሪ የሚል ታዲያንን እየተዋወቅን ለጥቅሜ ስትል ለዚያውም ለጊዜያዊ ጥቅም ስትል ፎግረህ ከማታለል ስጋ ካስመሳይነት ነፍስ የተቀዳ ፉገራህ የማይታወቅብህ ይመስልህ ይሆን እንደሆን እንጂ ደልለህ የተናገርክለትም ይታዘብሃል፣ የሰማህም ይታዘብሃል። በዚህ ሰሞን አንቱ የተባሉ ሽማግሌዎች እና የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ጋር ተገናኝተው ያደረጉት ንግግር በሽምግልና እሴታችን ላይ ኪሳራ ያስከተለ መሆኑን በመታዘቤ እንደ ሰው አንገቴን ደፍቻለሁ። በዚያው ባቀረቀርኩበት ወዴት እየሄድን ነው ብዬ ራሴንም ጠይቄያለሁ። ጉድፉን ከሰውየው ላይ እንደ ማንሳት አይኑን እስከሚከልለው ድረስ ጉድፍ የለብህም፣ እኔ ማስተዋትህ አይደለሁም እንደ እየተባለ እየደለልን እንገኛለን። ታደሰ ወረደ የኢትዮጵያ የቁርጥ ቀን ልጅ መሆኑን መናገር በትግራይ ሕዝብ ላይ ካንዣበበው የጦርነት ስጋት የሚያላቅቅ አይደለም። አንተ ጊዜያዊ አስተዳደሩን በምትመራበት ጊዜ ጦርነት እንዳይነሳ እነገሌን ከድርጊታቸው እንዲቆጠቡ አድርግ ብሎ መጠየቅ ይሻላል እንጂ የቁርጥ ቀን ልጅ ነህ ብሎ የሌለውን እንዳለው ያልሆነውን እንደሆነው ማድረግ ጥቅሙ ምኑ ላይ ነው? በእርግጥ ለሰላም ሲባል ዋሽቶ ማስታረቅ የሚሉት ነገር አለ። ይህ ግን ዋሽቶ ማስታረቅ ሳይሆን ዋሽቶ በጥፋቱ እንዲቀጥል ሆን ብሎ ሐውልቲ በሚገኘው የህወሓት ጽሕፈት ቤት እየተጠራ መመሪያና ትዕዛዝ የሚቀበልን ሰው በድርጊትህ ቀጥል ብሎ አረንጓዴ መብራት ማሳየት ነው። አንድ ተስፋችን የቀረን የሽምግልና እሴታችን ነው ለምንል ኢትዮጵያውያን አካፋን አካፋ ማለት ሳይቻል ቀርቶ በመፎጋገር መተላለፍን ስንመለከት ነገን በስጋት እንመለከታለን። ካልሆነላችሁ፣ ከፈራችሁ ጣልቃ አትግቡ፣ ግቡ እንኳን ብትባሉ አይሆንልንም በሉ። በተደጋጋሚ ኢትዮጵያን የካደና አሁንም ሊከዳት የተነሳን ሰው የቁርጥ ቀን ልጅ እየተባለ ከተንቆለጳጰሰ አደጋ አለ። ወይም ስለ ቁርጥ ቀን ልጅ ነህ ባዩ ሊቀበለው የወደደ አንዳች ጥቅም አለ ማለት ነው። ይህ ደግሞ የትም አያደርስም በማለት ማህበረሰባዊ ሂሱን የሰጠው ሰው ደከመው መሰል ለአፍታ ዝም ሲል ባለ ባርኔጣው ሰው ተራቸውን ቀጠሉ። ትናንት ባላስፈላጊ ጦርነት የወንድም እህቶቹን ሕይወት ሲያጣ ያስተዋለው እርሱም ትረፊ ያላት ነፍሱን ይዞ በገጠመው የአካል ጉዳት በአካል መደገፊያ እየታገዘ መራመድ የሆነለት አደባባይ ወጥቶ ድምፁን ሲያሰማ ነበር። በቅርቡ ውሎ አደረና የጥቂቶች የጥቅም ፍላጎት ገደብ አጣና ግፉ ሲቀጥል ወጣቱ በቃኝ ማለት ጀመረ። ይህም ከትናንት በስቲያ የሆነ ነበር። ትናንት እናቶች በምህላ የምሰማውን የማየውን መጥፎ ነገር ሁሉ አርቅልኝ ሲሉ ፈጣሪያቸውን ሲማጸኑ ነበር። ይህን ሁሉ 5 እና 6 የሚሆኑ የህወሓት ቡድን ዘዋሪዎች ይሰማሉ። ህዝብ አንቅሮ እየተፋቸው መሆኑንም እየተረዱት መጥተዋል። ነገሮች እንደ ህዝቡ ፍላጎት ቢቀዘቅዙ ተጠያቂነት ይሉት ጉዳይ ይመጣል። የኮንትሮባንድ ንግዱም ከስኳር ይበልጡን ጣፋጭ እየሆነባቸው መላስ አልተውምና ግርግሩን፣ ሁከቱን፣ ግጭቱን ይፈልጉታል። 4 ኪሎ የተሰበረውን የስልጣን ወንበር ስባሪ ይዘው መቀሌ ላይ በእጅ ባለሙያ ቢያሰሩትም ሲቀመጡበት ይንጫጫል። መደገፊያው ተገንጥሏል። ይህ ተመልሶ ሊበጅ የሚችለው በንጹሐን የሰው ደም ሲፈስ ነውና ሰላማዊ ሰዎች ላይ አነጣጥረው እየተኮሱ መግደል ጀምረዋል። ዛሬ እነርሱ እንዲህ ያለው ታሪካቸው ላይ ተቸክለው ቀርተው የትግራይ ህዝብ የህወሓትን አፈና በቃኝ ለማለት ወደ አደባባይ እየወጣ ነው። ባሩድ እንደ ሱረት የሚያሸተው፣ ያለ ጦርነት መተንፈስ የማይችለው፣ የነገን ጀንበር ማየት አልችልም ብሎ የሚያምነው ህወሓት በተለያዩ ቦታዎች እየተደረጉ ያሉትን የተቃውሞ ሰልፎች በጠመንጃ ለማስቆም እየሞከረ ይገኛል። ቡድኑ ወደ ሰማይ ሳይሆን ወደ ሰው ይተኩሳል። የሰላምን ትርጉም ከማንም በላይ የሚረዳው የትግራይ ህዝብ ደግሞ ዳግም ወደ ጦርነት አንገባም፣ ልጆቻችንን አንማግድም እያለ ነው አሉና ባለ ባርኔጣው ሰው በአንገታቸው አዙሮ የለበሱትን የአንገት ልብስ ጫፉን ያዝ አድርገው ከንፈራቸው ላይ ሸፈን አደረጉና እንደ ማሾካሾክ ወደ ጆሮ ጠጋ ብለው ሌላው ቢቀር ትናንት ሲወጋህ ነበር፣ ቤትህን ሰብሮ ሲዘርፍህ ነበር፣ ከብቶችህን እየነዳ የወሰዳቸው እርሱ ነው፣ ሚስትህን ያማገጣት እርሱ ነው፣ ልጅህን የደፈራት እርሱ ነው ብለው ለትግራይ ህዝብ ሻዕቢያን እየወነጀሉ ሲነግሩት የነበሩት እፍኝ የማይሞሉ የህወሓት ቡድን አመራሮች ዛሬ ተጣመርን ቅንጅት ፈጠርነ ሲሉ ትናንት ስለ ሻዕቢያ የነገርንህ ተረት ተረት ነው፣ አንተም እንዳልሰማህ እኛም እንዳላወራንህ አድርገህ ቁጠረው ሳይሉት ዛሬ መቀሌ ላይ በየሆቴሉ ምን እየተደረገ እንደሆነ ለሚያየውም ለሚሰማውም ፈጣሪ ብሎ ከባለፈው የተረፍነውን ሊያስጨርሱን ነው እንዲል ያደርገዋል እንጂ አሹ እንኳንም አብራችሁ ሆናችሁ ብሎ ፈንድሻ ፈንድቶ የሚረጭላቸው አይገኝም። ይህንን እንኳን ማወቅ እንዴት አይቻልም? መደፈን መደንቆር ካልሆነ አሉና አፋቸውን በልዩ ሁኔታ ሸፈኑበትን አንገት ልብስ ገለጡት። ግፍ ተፈጸመብኝ በዛ መረረኝ ያለ ማህበረሰብ የበዳይን መለያ ይዞ ሽፎን ቀሚሱ ቀርቶ የህወሓት አርማን ቀሚስ አድርጎ ማሰፋትና መልበስ ለሚዲያ ፍጆታ እንደው ለመውቀስ ብቻ አደባባይ ተወጥቶ ነው ወይንስ በእርግጥ ህብረተሰቡ ተበድሏል ወይንስ አልተበደለም ብሎ ለመለየት የተቸገረ አንድ ወንድሜ ከጠየቀኝ በኋላ ለጉዳዩ ትኩረት ሰጠሁት። ታዘብኩ። እውነትም በዳይ በአካል ባይገኝም ጭምብሉ አብሮ አደባባይ የወጣ መሆኑን ስረዳ ምን ነው አልኩ። የህወሓት ባንዲራን ተሸክሞ ህወሓትን ይቃወማል ብሎ ለጠየቀኝ ወንድሜ የምመልሰው መልስ ባጣ ባልሰማ ዞር አልኩ። እዚያው ፌርማታ ላይ እያለሁ በአውቶቡሱ መዘግየት የሚማረር ሰው ድምፅ ሰማሁ። ተዛዝለው ይመጣሉ፣ ከዚያ ድራሻቸው ይጠፋል አለች አንዲት ሴት። ይህኔ ወደ ቤቷ ከሆነች ቤቷ ገብታ ስንት አድካሚ ስራ ይጠብቃታል። ይህን እያብሰለሰለች ይሆናል መጠበቂያ ታከታት። አጠገቤ ያለው ሰው ስልኩ ጮኸ። ሃሎ፣ አቤት አቤት፣ ሰላም ነው? አለን አለን፣ ነግሬያለሁ። የተወሰደ እርምጃ ስለመኖሩ አላወቅኩም አለ። እርምጃ? ሰውየው ማን? እርምጃ እያልኩ እንዴ በጀኔራል ታደሰ ወረደ ራያ ዩኒቨርሲቲ እንዲሰፍር የተደረገው ታጣቂ ግቢውን ለቆ እንዲወጣ የጠየቁ ወገኖች ድምፃቸው ተሰምቶ ታጣቂው ከግቢው ወጥቶ ይሆን ብሎ ጠየቀ። ወጣ ይበለው አልወጣም፣ ማንን ከሰው ቆጥሮ ይበለው አልተሰማኝም። ግን ዩኒቨርሲቲው የጦር ካምፕ የማድረግ የድፍረት ስራ መሰራቱን አረጋግጫለሁ። አይ እንትን በመቀሌ ሻዕቢያ እንደፈለገ እየሆነ ነው የተባለውም ጠይቅ ባልኩት ኖሮ ዳሩ የታውቂው እንደፈለጉ ቢሆኑስ መብታቸው ነው። የወያኔ አባት ሻዕቢያ አይደለ እንዴ? ጽምዶ ተባብለው ጋብቻ ሲፈጽሙ ልብሱን ያሰፋችው ካይሮ፣ ሚዜ የነበረችው ካይሮ፣ እልል በቅምጤ እስከሚያስብል ድል አድርጋ የደገሰችው ካይሮ በአስመራ አድርጋ መቀሌ ሐውልቲ በሚባለው የነ ሞንጀሪኖ ጽሕፈት ቤት መግባቷን ብናገር የሚሞግተኛል? ካይሮ በአስመራ አቋርጣ አንገቷ ላይ ሽርጥ ጠምጥማ መቀሌ በ V8 እየጋለበች ከሻዕቢያ ጋር በአዲሱ አስፋልት በሚያስንቀው የጋራጋንቲ መንገድ አቋርጣ መቀሌ ስትገባ መነጽራቸው ወድቆ እስከሚሰበር ድረስ ሞንጀሪኖ ሽቅብ ሽቅብ ዘለሉ። ደብረ ጽዮንም ኮታቸውን አውልቀው ዋንጫ እንደበላ የኳስ ደጋፊ ሰማዩ ካልተጠረገ አሉ። የመቀሌ አዲስ የተከፈተውን የስምረት ፓርቲን ቢሮ የሰበሩ ታጣቂዎች ለካይሮ የህብረት ሰላምታ ለመስጠት አምስት ሆነው ተሰልፈው ሞንጆሪኖ ዕድሜ ባልገደባቸው ሁኔታ ካይሮ አንገት ላይ ተጠምጥመው የመጨረሻው መጀመርታ ተቃረበ አሏቸው። እንሰራላታለን፣ በዚሁ በእናንተ ቢሮ በሚስጥር የሚረዳችሁ ሰው ይኖራል፣ ሻዕቢያ ሁሉን አቀፍ ድጋፍ ያደርጋል አለች ካይሮ። በግድቡ ምረቃ ዋዜማ አንስቶ ኢትዮጵያን ለማወክ ልዩ የተባለ ሴራ ባለስልጣኖቿ ሊሰሩ ሁሉም ተጠምደዋል። አሁን ጠያይም ግብፃውያን የሻዕቢያ ደህንነት ሰዎች መቀሌ አሉ እያልኩ ነው ወዳጄ። ካይሮ በቀደም ዕለት ያደረገችው ነገር ግን ትርጉሙ አልገባህ ብሎኝ። ፕሬዚዳንቱ አብዱልፈታህ አልሲሲ የውጭ ጉዳይ ሚኒስትሩን ባድር አብደላቲን ጠሩና ሼክ ማህሙድ ቱርክ ሄዷል። ያ በማያገባው ገብቶ የሚዳክረው ኤርዶጋን ምን እንዳለው ጠይቀው አሉ። እጃቸውን ወንጨፍ አድርገው ብሎ black ኮታቸውን ከሰለቆበት እያወረዱ የዚህን ጊዜ ባድር ለምን አይመጣም? አዲስ አበባ ቀጥቅጣ ቀጥቅጣ አባራው የነበረው የአልሻባብ ቡድን እንዲመለስ መሐስ ከተማን እንዲይዝ የማድረጉ ተልዕኮ ተሳክቷል። መረጃው አለኝ። እኔ የአዲስ አበባን ፊት ማየት ስለማልፈልግ ይምጣና በፖስታ ታሽጎ የሚሰጠው መልክ ይዞ አዲስ አበባ ይሂድ። ላከው እንጂ ሲሲ መርሃባ አሉና ከረዥሙ የቢሮ ጠረጴዛቸው ላይ ያለውን ስልክ አነሱ። አብዱልፈታህ አልሲሲ አሎ አሎ አብዱልፈታህ ነአም አላ ስልኩን ያነሳው ሰው። አልሐምዱሊላህ ሰላም አለይኩም ከወዲያኛው ጫፍ ሼክ መሐሙድ ከዚያራው በኋላ እና ለአብይ የምትወስድልኝ ፖስታ አለ አሏቸው። ሲሲ እሸኩን ባድር ደህና አይደለም እንዴ? አመመው? አዲስ አበባ ያለው የካይሮ አምባሳደርስ ጤናው ደህና አይደለም እንዴ? ያንተ ሰዎች የምትልካቸው የስርዓትህ ታዛዦች እያሉ እኔ የአንድ አገር መሪ የሆንኩትን ሰው እንዴት ተላላኪ ታደርገኛለህ ብለው ተቆጭተው እንጂ እውን ስለ እነ ባድር አብደላቲ ጤንነት ተጨንቀው አይደለም። ለማንኛውም በኢትዮጵያ ተደግፎ ከመሰበርና ከመውደቅ ተርፎ ሲጥ ሲጥ በሚል የስልጣን ወንበር ተቀምጠው የሚጨነቁት የሞቃዲሾ ፕሬዝዳንት ከአንካራ ካይሮ መጥተው በሰም የታሸገ envelope ውስጥ የታሸገውን መልእክት ለክብርት አዲስ አበባ ሊያደርሱ እና እግረ መንገዳቸውን ስብሰባ ሊካፈሉ መምጣታቸውን ሰምቻለሁ። አየህ፣ አቋም ከሌለህ፣ ለጎረቤቶችህ በጎ የምታስብ ካልሆንክ የሶስትዮሽ የሁለትዮሽ በተፈራረምከው ልክ ትናቅና ተላላኪ ትሆናለህ። አውቶቡሱ መጣ። ቸር ያገናኘን። አበቃሁ።
ፕላቲኒየም Property Advisor ኦች አብረውን ይተክላሉ።
ማህበራዊ ኃላፊነታችንን እንወጣለን፣ ለሀገራችን የበኩላችንን እናደርጋለን፣ ደንበኞቻችንንና ስራችንን እናከብራለን ይሉናል ፕላቲኒየም Property Advisor ኡ።
ያለፈን ፕሮግራም የለም። ዛሬ ደግሞ እንግዲህ በሐምሌ 19 ተገኝተን ወይራን መርጠናል። ጠንካራ ነው።
ወይራ ወይራ፣ እስቲ ይሄ ከፕላቲኒየም ጋር የሚገናኝ የሆነ ነገር አለው።
የሆነ ነገር።
ተቋማችሁ ጠንካራ እንደሆነ እኔ መሰክራለሁ እውነቱን ለመናገር።
ችግኝ እንተክላለን፣ ችግር እንነቅላለን።
በአዲስ አበባ የተለያዩ አካባቢዎች ደረጃቸውን የጠበቁ የተለያዩ የዋጋ የቦታና የካሬ አማራጮች የተዘጋጁ ቤቶች፣ ሰንጋተራ አካባቢ በርካቶች እየተረባረቡበት የሚገኙ ሱቆች ዛሬውኑ ደውለው የእርሶን ይውሰዱ። ቤቶች በካሬ ከ75 ሺህ ብር ጀምሮ እርሶን እየጠበቁ ነው። ይደውሉልን። ስልክ ቁጥራችን 0907 55 55 00። Platinum Property Advisor።